አዲስ 1879።
ይህ የአዲስ 1879 ሙሽት ነው። የሀገር ፍቅርና የብሔራዊ ቲያትር ተዋንያን ድምፃውያን በአንድነት የሴኔጋልን 10ኛ ዓመት የነጻነት በዓል አስመልክቶ ድንቅ ሥራቸውን ለማቅረብ እንዲዘጋጁ ተነገራቸው። በዚህ በተዘጋጀው ታላቅ የባህል ፌስቲቫል ላይ የቲያትር ቤቱ አባላት ለመሳተፍ በደንብ ተዘጋጅተዋል። ዋናው አዘጋጅና መሪ አውላቸው ደጀኔ ነበሩ። ወደ ዳካር የሚያደርጉትም ጉዞ ከጃንሆይ ጋር በአንድ አውሮፕላን መሆኑ አስቀድሞ ተነግሯቸው ተዋንያኖቹ ደስ ብሏቸዋል። ሊሄዱ 15 ቀን ሲቀረው ግን የግቢ ሚኒስትሩ አቶ አካለ ወርቅ ሀብተወልድ እንዴት ሆኖ ነው ጃንሆይ ከመሰንቆና ክራር ጋር ባንድ ላይ የሚሄዱት? እነሱ ለብቻ ባንቶኖቭ ይሄዳሉ ብለው ቀጭን ትዕዛዝ ይሰጣሉ። የዚህን ጊዜ የዝግጅቱ መሪ ከበደ አስፋው የሰሙትን ለልዑካን ቡድኑ አባላት ነገሯቸው። አባላቱ ተናደዱ፣ ተነጋገሩ፣ ተመካከሩ። እንደውም አንሄድም ብለው ቁርጠኛ አቋም ያዙ። ለምን ሲባሉ በቃ አንሄድም ብለው ወሰኑ። ጃንሆይ ጉዳዩን ሰሙት። በፍጥነትም ቤተ መንግሥት አስጠሯቸው። ገና እንደገቡም ምንድን ነው አሉ፣ በቁጣ ሳይሆን አባታዊ በሆነ መንገድ። ምን አጋጠማችሁ? ምን ሆናችሁ? ብለው ጠየቋቸው። ጋሽ አውላቸው ደጀኔም ታሪኩን ተናገሩ። እኛም ጃንሆይ አገራችንን ወክለን ነው የምንሄደው እንጂ ለግል ጉዳያችን አንሄድም። ጣል ጣል የምንደረገው ለምንድን ነው? መጀመሪያ ከጃንሆይ ጋር ነው የምትሄዱ ተባልን። አሁን ደግሞ ለብቻችሁ ነው ይሉናል ብሎ አስረዳ። የዚህን ጊዜ ጃንሆይ ማን ያለው አሉ። እኛም እነሱም ለሥራ ነው የምንሄደው። በሉ ተዘጋጁ፣ ወስነናል፣ አብራችሁን የምትሄዱት ብለው ጃንሆይ መለሱ። አትሄዱም ያሉት ሰዎች አንገታቸውን ደፉ። የልዑካን ቡድኑ ጃንሆይ ፊት በደስታ አጨበጨበ። ዘነበች ታደሰ በጃንሆይ ፊት እልልታዋን አቀለጠችው። ቤተ መንግሥት ውስጥ ያሉም አይመስሉም ነበር። ከዚያ የሚሄዱበት ቅዳሜ ዕለት ነበር። በረራው ማለዳ 2 ሰዓት ነው። አዘጋጆቹ ግን የቤተ መንግሥቱ ሰዎች ግን ተዋንያኖቹን ከሌሊቱ 9 ሰዓት እንድትገኙ አሏቸው። መኪና ተዘጋጅቶላቸዋል። በሰዓቱ ደረሱ። ፍተሻውን በቀላሉ አልፈው ቁጭ አሉ። ከሌሊቱ 9 ሰዓት የተገኙት ተዋንያን ለ2 ሰዓት ሩብ ጉዳይ ሲሆን ጃንሆይ መጡ። እርሳቸው ሲመጡ እንዲገቡ ተደረገ። ወዲያውም በረሩ። ይህ የተደረገው ተዋንያኖቹ አድማ በመምታታቸው የቤተ መንግሥቱ ሰዎች እየተበቀሏቸው ነበር። ካይሮ ሲደርሱ ቁርስ ቀረበላቸው። ተዋንያኖቹ በተራቸው አንበላም አሉ። ጃንሆይ ወርደው ከግብፁ መሪ ጋማል አብደል ናስር ጋር ተገናኝተው ተመለሱ። ከዚያ ጉዞ ወደ ሴኔጋል ሆነ። እዚያም ሲደርሱ ምሳ ብሉ ተባሉ። አሁንም አንበላም አሉ። ያኔ ሚኒስትሩ ለጃንሆይ ነገሯቸው። ወዲያው ጃንሆይ ወደ ኪነጥበበኞቹ መጡና የተደረገውን ሰምተናል፣ ስንደርስ እንነጋገርበታለን። አሁን ግን ምሳችሁን እንድትበሉ አዘናል አሉ። መብላት ጀመሩ። ግሩም መስተንግዶውን እስኪበቃው አስተናገዱት። ዋናው እርሳቸው በደላቸውን ስላወቁላቸው ደስ አላቸው። ሥራውን ሰርተው ሲጨርሱም ጃንሆይ ደስታቸው ልዩ ነበር። ከፍተኛ ምስጋናም አገኙ። ለእያንዳንዳቸውም 50 50 ዶላር እዚያው ተሰጣቸው። አዲስ አበባ ውስጥም 500 ካሬ ሜትር ቦታ ለእያንዳንዳቸው እንዲሰጥም ተወሰነ። ተዋንያኑ እዚያው ሴኔጋል ዳካር እጅ ነሱ። ወደ አገር ቤት እንደመጡ ጎተራ አካባቢ ወስደው ቦታውን አሳዩአቸው። ለማዘጋጃ ቤት ጉዳይ አስፈጻሚዎችም 20 ብር እንዲከፍሉ ተነገራቸው። 20 ብሩን ከፈሉ። ከዚያ በኋላ የቤተ መንግሥቱ ሰዎች ነገ ዛሬ እያሉ የጎተራውን ቦታ ቃል የተገባላቸውን 500 ካሬ ሜትር ቦታ ጭጭ ያደረጓቸው። እነሱም አዝነው ተቀመጡ። ተበቀሉን አሉ። ያኔ እነርሱን መክሰስ አልነበረብንም ብለው ተናገሩ። ይህንን ያሉት ግን ሁሉ ነገር ከሆነ በኋላ ነበር። ውድ የአዲስ 1879 አድማጮች፣ ሁሉን ነገር ፈጥነን ከመናገራችን ወደ ክስ ከመሄዳችን በፊት ግራ ቀኙን እንመልከት። ነገሩ ምን ያደርስብናል፣ ምን ያስከትላል ብለን ራሳችንን እንመርምር። ነገሮች መልካም ከሆኑ መስመሩን እንሂድበት፣ ውጤቱም ያማረ ይሆናል። ነገር ግን በስሜት ተገፋፍተን የምናደርገው ነገር የነገውንም መስመራችንን የሚያበላሽ ስለሆነ ነገሮችን በጥንቃቄና በብልሃት እንሂድባቸው። ይህንንማ መቻጣ ነው። ሁሌም ነገሮችን በብልሃት በጥንቃቄ እያስኬድን እንገኛለን። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን ደስ ብሎናል። አዎ፣ ሁልጊዜም ነገሮችን በስሜት ሳይሆን በአስተውሎት እናከናውናቸው፣ እንተግብራቸው፣ እንፈጽማቸው። እንዲህ ሲሆን ሁሉ ነገር የተዋበ ይሆናል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።